የኢትዮጵያ ሃይማኖት ተቋማት ጉባኤ 14ተኛውን መደበኛ ጠቅላላ ጉባኤውም ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ተጀምሯል። ጉባኤው ከሰዓት በኋላም ቀጥሎ የሚውል ይሆናል። በጉባኤው መክፈቻ ላይ መልእክት ያስተላለፉት የሃይማኖት ተቋማት ጉባኤ የስራ አስፈጻሚ ቦርድ ሰብሳቢ ብፁዕ አቡነ ጎርጎሪዮስ ጉባኤው ባለፉት ዓመታት አለመግባባቶች በሰላም እንዲፈቱ ጥረት እንዳደረገ የገለጹ ሲሆን ሕዝቡን በመምከርና በማስተማር ኃላፊነታቸውን በመወጣት ላይ እንደሚገኙም ተናግረዋል። ሆኖም በማህበራዊ ሚዲያ ግልጽ የሆኑ የጥላቻ ንግግሮችና የሐሰት መረጃዎች እንደሚሰራጩ ጠቁመው ይህ ሊታረም እንደሚገባውና መንግስትም ያወጣቸውን ሕጎች ማክበርና የሕግ የበላይነትን ማስከበር እንዳለበት ያሳሰቡ ሲሆን በሀገራዊ ምክክሩ በቀጥታም ሆነ በባለቤትነት ለመሳተፍ ጉባኤው ዝግጁ መሆኑን ገልጸዋል። በጉባኤው ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ በበኩላቸው ሀገራችን በርካታ ችግሮችን እያሳለፈች ቢሆንም አሁንም ችግሮቻችንን በጋራ ለመፍታት ፈጣሪን በንጹህ ልብ በመለመን መስራት እንዳለብን ጠቁመው እያንዳንዳችን የወንድማማቻችን ጠባቂ መሆናችንን ልናምን እንደሚገባ መክረዋል። ለጉባኤው አስተዋጽኦ ያደረጉ ግለሰቦችና ተቋማት እውቅና የተሰጣቸው ሲሆን ከነዚህም ውስጥ የኢቢኤስ ቴሌቪዥን አጋር የሚዲያ ተቋም በመሆንና የጉባኤውን ቢሮ በማደስ እውቅና ተሰጥቶታል። ተመልካቾች፣ የዚህን ዜና ዝርዝር ሀሳብ በምሽቱ የዜና መጽሔታችን ወደ እናንተ የምናደርስ ይሆናል። ከሰሜኑ ጦርነት ጋር በተያያዘ በአፋር ክልል ከሚገኙ ጤና ተቋማት ውስጥ ከግማሽ በላዩ መውደማቸውን የአሜሪካ የልማት ተራድኦ ድርጅት አስታውቋል። የዩኤስኤድ የሰብአዊ ድጋፍ ቢሮ በይፋዊ የማህበራዊ ትስስር ገጹ ባወጣው መረጃ መሰረት በክልሉ ከ60% በላይ የጤና ማዕከላት በጦርነቱ ሳቢያ ጉዳት የደረሰባቸው ሲሆን አሁን በክልሉ አገልግሎት እየሰጡ ያሉት 22% የጤና ማዕከላት ብቻ ናቸው። ከዚህ ባሻገር በአሁኑ ወቅት በክልሉ 200 ሺህ የሚደርሱ ሴቶችና ህጻናትም የተመጣጠነ ምግብ ይሻሉ የተባለ ሲሆን ዩኤስኤድም በክልሉ ለሚገኙ የጤና ተቋማት የተለያዩ የጤና ድጋፎችን እያደረገ ስለመሆኑም ተገልጿል። የአሜሪካ የልማት ተራድኦ ድርጅት ኃላፊ ሳማንታ ፓወር በማህበራዊ ትስስር ገጻቸው ድርጅቱ በአፋርና በሰሜኑ የኢትዮጵያ ክልል የጤና አገልግሎትን ጨምሮ የተለያዩ ድጋፎችን እያቀረበ መሆኑንም ጨምረው ገልጸዋል። በኢትዮጵያ ለሰብአዊ እርዳታ የሚውል ከ3 ቢሊዮን ዶላር በላይ እንደሚያስፈልግ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። በኢትዮጵያ ከ20 ሚሊዮን በላይ ሰዎች ሰብአዊ እርዳታ ያስፈልጋቸዋል የሚለው ኦቻ 3/4 የሚሆኑት ሴቶችና ህጻናት መሆናቸውን የገለጸ ሲሆን ከነዚህ ውስጥ 5.5 ሚሊዮን ሰዎች ከአካባቢያቸው ሲፈናቀሉ፣ 18 ሚሊዮን የሚሆኑት ደግሞ አካባቢያቸውን ሳይለቁ ለችግር የተጋለጡ እንዲሁም 42 ሺህ ሰዎች ወደ አካባቢያቸው የተመለሱ እንደሆኑም አመልክቷል። በመሆኑም አፋጣኝ የሰብአዊ እርዳታ ማቅረብ፣ ጥበቃንና ተጠያቂነትን ማረጋገጥ እንዲሁም ጾታዊ ጥቃቶችን መከላከልን ያካተተው የተቋሙ የሰብአዊ እርዳታ እቅድ የሀገር ውስጥ መንግስታዊ ያልሆኑ ድርጅቶችን አቅም ማሳደግና በሰብአዊ ምላሽ ላይ ያላቸውን ተሳትፎ ለመጨመር ልዩ ትኩረት ሰጥቶ እንደሚሰራም አስታውቋል። የኢትዮጵያ መንግስትን እደግፋለሁ የሚለው ጽሕፈት ቤቱ የተፈናቀሉ ዜጎችን ወደ አካባቢያቸው እንዲመለሱና አስፈላጊውን እርዳታ እንዲያገኙ፣ በአደጋ በተጎዱ አካባቢዎች የሚኖሩ ማህበረሰቦች ድጋፍ እንዲያገኙ እንዲሁም ደግሞ የመሰረተ ልማት አውታሮችን ማደስና መሰረታዊ አገልግሎቶችን ወደ ነበሩበት እንዲመለሱ ማድረግ የእቅዱ አካል መሆናቸውንም አመልክቷል። የኢትዮጵያ ብሔራዊ ምርጫ ቦርድ የአማራ ብሔራዊ ንቅናቄ ፓርቲ አብን ጠቅላላ ጉባኤውን መቼ ለማድረግ እንደወሰነ በአስቸኳይ ያሳውቀኝ ብሏል። ቦርዱ በይፋዊ የማህበራዊ ትስስር ገጹ አብን በድጋሚ የሚያካሂደውን ጠቅላላ ጉባኤ አስመልክቶ ውሳኔ ያስተላለፈ ሲሆን የፓርቲው የጠቅላላ ጉባኤ አባላት የሚጠሩበትን ሁኔታን በተመለከተ እንዲሁም ጠቅላላ ጉባኤው እንዲነጋገርበት የሚቀርቡ አጀንዳዎችን አስቀድሞ ለቦርዱ እንዲያሳውቅም አሳስቧል። ከዚህ ባለፈም በፓርቲው የተሰጡ ውሳኔዎችን እንዲያቀርብና እስካሁን ያለውን ክዋኔ እንዲያብራራ የጠየቀ ሲሆን ሌሎች የጠቅላላ ጉባኤ ቅድመ ዝግጅቶችን በሚመለከትም ለኢትዮጵያ ብሔራዊ ምርጫ ቦርድ እንዲያሳውቅ መወሰኑንም አስታውቋል። በተጨማሪም ምርጫ ቦርድ የአማራ ብሔራዊ ንቅናቄ ፓርቲ አብን እስከ ሰኔ 18 ቀን 2014 ዓ.ም ድረስ ጠቅላላ ጉባኤውን እንዲያደርግ መወሰኑ የሚታወስ ሲሆን ፓርቲው በቦርዱ ውሳኔ መሰረት ጉባኤውን ሳያካሄድ መቆየቱንና የተሰጠው የጊዜ ገደብ ማለፉንም አመልክቷል። በተያዘው የ2015 በጀት ዓመት ከተለያዩ የኃይል ምንጮች 18994 ጊጋዋት ሰዓት ኤሌክትሪክ ኃይል ለማመንጨት መታቀዱን የኃይል ማመንጫዎች ኦፕሬሽን ስራ አስፈጻሚ ጽሕፈት ቤት አስታውቋል። በበጀት ዓመቱ ለማመንጨት ከታቀደው ውስጥ 18000 በላይ ጊጋዋት ሰዓቱ ከውሃ፣ 705 በላይ ጊጋዋት ሰዓቱ ከንፋስ እንዲሁም ደግሞ 60.54 ጊጋዋት ሰዓቱ ደግሞ ከደረቅ ቆሻሻ የሚመረት መሆኑም ተነግሯል። እንዲሁም በሁሉም ኃይል ማመንጫ ጣቢያዎች የኤነርጂ አቅርቦትን አስተማማኝ ሊያደርግ የሚችል ደረጃውን የጠበቀ የቅድመ መከላከል፣ የፍተሻ፣ የትንተናና የሁኔታዎች አመላካች የጥገና ስራ ለማከናወን እቅድ ተይዟልም ተብሏል። በተጨማሪም በተያዘው ክረምት በሁሉም የውሃ ኃይል ማመንጫ ጣቢያዎች በቂ የውሃ መጠን እየገባ ነው የተባለ ሲሆን በቀጣይም 17 ማመንጫ ጣቢያዎች ኃይል ያመነጫሉ ተብሎ እቅድ እንደተያዘም ተጠቁሟል። መረጃውን ያገኘነው ከኢትዮጵያ ኤሌክትሪክ ኃይል ይፋዊ የማህበራዊ ትስስር ገጽ ላይ ነው።